አይነ ስውር ዮርዳኖስ ተጠምቆ ወጥቶ አይኑን አሸ በላኝ ብሎ አሸ፣ ወደ አይኑ በራለት። ከፈጣሪ ጋር መቀራረብ እንዳለብኝ ስጋው ደግሞ መቀበል ለካ አስፈላጊ መሆኑን አላቅም። እኔ ንስሐ ግቡ ተብሎ ሲነገር ጥቋቁር የሆኑ መንፈሶች በሙሉ ዲያብሎስ በሙሉ እንዳለ ሲንጋጋ እርስ በርሳቸው የተጋጩ ሲሮጡ ያን ነገር ነው ያሳየኝ ነበር። እና የቀድሞ ሰራዊት አባል ነኝ፣ የደርግ ጊዜ ማለት ነው። እና የኤርትራ ምድር ነበርኩ 10 ዓመት። እና እዛ ትንሽ ያው ወደ ውጭ ስንወጣ ወደ ሱዳን ስንሄድ ስንበተን በዛን ጊዜ ትንሽ የደረሰብኝ ጉዳት ነው። ብዙም ስላልነበረ ጨለማ ነገር ነበር የሚታየኝ። ቤተሰቦች ተምረሃል፣ ከነ ቤተሰብሽ ተምረሻል ተብለው እልል እያሉ ሲወጡ እኔ ይገርመኝ ነበር፣ ይደንቀኝ ነበር። ያ ሰውዬ እኮ በክራንች ሄዶ እየሮጠ ምናምን ተብሎ ተፈቶ እንግዲህ ሰማዕቱ ቅዱስ ጊዮርጊስ በተኛበት ቦታ ላይ ፈቶት እና ይህን ያህል ታምር ነው የሚሰራው እና
ሀገረ እግዚአብሔር በጾመ በጸሎት።
ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ኦርቶዶክሳውያን እንደምን አላችሁ? ኦርቶዶክስ የሆነ ሁሉ የማይቀርበት ታላቅ መንፈሳዊ ጉዞ ወደ ታምረኛው አሸዋ ማዶ በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅድስት ኪዳነ ምሕረት መነሻ የካቲት 18 መመለሻ የካቲት 27። በዚህ ጉዞ ላይ የታምረኛው ጸበል አሸዋ ማዶ በርሜል ቅዱስ ጊዮርጊስ ጠበል ላይ የካቲት 23 ቀን ተገኝተን እንጠመቃለን። የሰማዕቱ የቅዱስ ጊዮርጊስ ዓመታዊ ክብረ በዓል ኢትዮጵያን ነፃ ያወጣበት ጣሊያንን ድል የነሳበት ዓመታዊ መታሰቢያ ክብረ በዓሉን በበርሜል ቅዱስ ጊዮርጊስ ላይ አክብረን እንመለሳለን። በ0906 787878 በ0965 454545 ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር እነሆ በዘመናዊ ባሶቻችን አብረን እንጓዝና በረከት እናገኝ ይሎታል። ማንም ሰው እንዳይቀር ቀድማችሁ በመመዝገብ የበረከቱ ተካፋይ ሁኑ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥና ከሀገር ውጭ የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? በያላችሁበት ሀገርና ሰዓት ዘመን አቆጣጠር እግዚአብሔር ፍጹም ሰላም ይብዛላችሁ። ይህ ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ኤልሻዳይ ኦርቶዶክሳዊ ሚዲያ እንግዲህ የተለያዩ መንፈሳዊ ፕሮግራሞችን ስቱዲዮ ላይ እንግዶችን በመጋበዝ ገዳማትና አድባራት ላይ በአካል በመገኘት የተለያዩ መንፈሳዊ ፕሮግራሞችን እያዘጋጀው ማቀርብላችሁ እኔ ወንድማችሁ አላየነኝ። በፕሮግራማችን ብዙዎቻችሁ ደስተኛ እንደሆናችሁ፣ ብዙም ነገር እንዳተረፋችሁ፣ ብዙም ነገር እንደተማራችሁ በምትሰጡን ሀሳብ አስተያየት፣ በምትጽፉልን comment እያየን እየተረዳነው ነው። ድጋፋችሁ፣ አስተዋጽኋችሁ፣ ቤተሰብነታችሁ፣ አብሮነታችሁ ስላልተለየን ከልብ እናመሰግናለን። ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ወደ ታምረኛው አሸዋ ማዶ በርሜል ቅዱስ ጊዮርጊስና ወደ ገባሪተ ኃይል ምርት ደለጎ ቅድስት ኪዳነ ምሕረት የሚሄዱ ምዕመናትንና ምዕመናን በቦታው ላይ ሄደው የተደረገላቸውን ድንቅ ነገር በዚሁ በሚዲያችን ላይ እያቀረብን ምስክርነቱን እንድሰሙ እያደረግን እንገኛለን። እንግዲህ የኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ዛሬም ወደ በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅድስት ኪዳነ ምሕረት መንፈሳዊ አገልግሎቱና ጉዞው እንደቀጠለ ነው። በሳምንት ሁለት ጊዜ በየአራት ቀን ልዩነት በሳምንት ሁለት ጊዜ ጉዞ እየተዘጋጀ ይገኛል። በዚህ ሰዓት የ3 ቀን ጥምቀት፣ የ2 ቀን ጥምቀት፣ የ5 ቀን ጥምቀት፣ የ7 ቀን፣ የ14 ቀን፣ የ21 ቀን መቆየት የምትፈልጉበትን ጊዜና ሰዓት በእናንተ ፍላጎት በእናንተ ምርጫ የተለያዩ ፓኬጆችን በማዘጋጀት ቸኩላችሁ ሳይመቻችሁ ቀርቶ 2 ቀን ተጠምቀን እንመለሳለን ለምትሉ ጉዞ አለ። ረጅም ጊዜ ወስዳችሁ 7 ቀን፣ 14 ቀን፣ 21 ቀን ከዛም በላይ ቆይተን ተጠምቀን እንመለሳለን ለምትሉም ጉዞ አለ። በዚህ ጉዞ ላይ ምንም የምታጡት ነገር የለም። ከእናንተ የሚሆነውንና የምትፈልጉትን ሀሳብና ጥያቄ ብቻ ማቅረብ ነው የሚጠበቅባችሁ ማለት ነው። ዛሬም ቦታው ላይ ሄደው ከዳኑ ከተፈወሱ የቅዱስ ጊዮርጊስን ድንቅ ስራ የእግዚአብሔርን ምሕረትና ቸርነት የቅዱሳኑ ምልጃና ጸሎት ካገኙ እህቶችና ወንድሞች ምዕመናትና ምዕመናን መካከል ለዛሬ ወንድማችን ሰለሞንን እንግዳ አድርጌ ይዤላችሁ ቀርቤያለሁ። እንግዲህ ወንድሜ አባቴ ልበል፣ ወንድሜ ልበል፣ አንቱ ልበል፣ አንተ ልበል፣ እስቲ።
ያው ወንድሜ ብትል በጣም መልካም።
እሺ ወንድሜ ሰለሞን እንግዲህ በርሜል ቅዱስ ጊዮርጊስ ረጅም ጊዜ ነው የቆየኸው። 5 ወር ያክል በቦታው ላይ ቆይተሃል። በመጀመሪያ እንዴት ነበር የሄድከው? እስቲ ከዚህ እንጀምር። እንግዲህ ዝናውን የበርሜል ቅዱስ ጊዮርጊስን ታምር እንዴት ሰምተህ እንዴት አውቀህ ሄድህ?
እኔ ስሰማ እዚህ እኔ ህልም ነው የመሰለኝ እና እንደ ቀልድ ነው የምትቀልዱት ፊልም ነው የምታበሩልኝ ምናምን ነበር የምለው እና በስልክ ላይ ነው የሚያሰሙኝ እና እኔ በቃ ሰማዕቱ አንተ ጥራኝ እንግዲህ ፍቃድ ከሆነ ለደጅ አብቃኝ ብዬ ጠየቅኩት። እግዚአብሔር ይመስገን እሱም አላሳፈረኝም። በአጋጣሚ ሳላስበው ሄድኩ፣ እዛ ቦታ ደረስኩ። በደረስኩበት ሰዓት የሚረዳኝ ሰው የለም፣ ከጎኔ ብቻ ነበር የሄድኩት እና ደጋፊም አልነበረኝም። በሄድኩ ጊዜ ግን በጣም ከባድ ችግር ላይ ነበርኩና በጣም ያመኛል፣ አያንቀሳቀሰኝም። ከዚህ እዚህ 5 ሜትር ሄጄ ቁጭ ነው የምለው። ከዛም እየሄድኩ ቁጭ ቁጭ እያልኩ ነው የምደርሰው ጸበሉ ቦታ ለመድረስ። ያን ግን እግዚአብሔር ይመስገን ሰማዕቱ ቅዱስ ጊዮርጊስ ታምረኛው ያን ሁሉ አላቆልኝ። አሁን በ normal በራሴ የፈለኩበት ቦታ ሄዳለሁ፣ የፈለኩበት ደርሼ እመጣለሁ። ክብር ምስጋና ለመድኃኔዓለም ለሰማዕቱ ለቅዱስ ጊዮርጊስ ይድረሰው። እና ከእኔ ውጪ ሌሎችም ጓደኞቼ እዛ በነበርኩበት ሰዓት ላይ የነበሩ ከእኔ ጋር የነበሩ ልጆች፣ አንድ ሴት እንደውም አስታውሳለሁ፣ የአልጋ ቁራኛ ነበረች የ10 ዓመት እና ከአልጋዋ ተፈታ በእግሯ ቆማ ስትሄድ እልል እየተባለ እኔ ራሴ ደንግጬ ምንድን ነው ስል እንደዚህ እንደዚህ ብሎኝ ሴቷን ራሱ ሄጄ ዳብሻታለሁ፣ አግኝቻታለሁ። እና ከ10 ዓመት በኋላ እንግዲህ ተፈታ አልጋዋን ይዛ ስትሄድ እኔ መጻጉዕ 38 ዓመት አልጋ ቁራኛ ሆኖ አልጋን ተሸክመ ሂድ ብሎ ያለው ቃል በተግባር እኔ በዛ በአይኔ በአካል ያየሁበት ነው። እና አንድም የ6 ዓመት እንደዚሁ የአልጋ ቁራኛ እንደዚሁ ተፈቷል። አንድ ደግሞ ጸበል ሳይገባ ሳትገባ አውደ ምሕረት ላይ አምጥተዋት ከናልጋዋ አጠገባችን ነበረች። አምጥተዋት ገና ቁጭ ከማድረጋቸው ወዲያ ብድግ ብላ ነው የተነስታ ተፈናጥራ ብድግ ያለችው። እኔ ራሱ ደንግጫለሁ። ራሱ ተአምር ነው የሆነብኝ። እና ሰማዕቱ ቅዱስ ጊዮርጊስ ተአምሩ እንደዚህ ተብሎ የሚገለጽ ብቻ አይደለም። በጣም በእኛ አንደበት የሚገለጽ አይደለም። ለመናገር ከሆነ 40 ዓመት ሙሉ በክራንች የሚሄድ ወንድሜ አለ እዛ አሁንም እዛ አለ በክራንች የሚሄድ እና ገብረስላሴ ይባላል አለ እዛ አሁን በርሜል ነው ያለው። እሱ 40 ዓመቱ እንትን እያለ ያኔ 2015 የተዘጋ ጊዜ ከተዘጋ ጳጉሜ ላይ ነው የሄደው እና መስከረም ጳጉሜ የተዘጋ ጊዜ ሄዶ ቤተክርስቲያኑ ፊት ለፊት ዛፍ ስር ግንድ አለ። እዛ ግንድ ላይ ነበር የሚተኛው። ክራንቹን አንዱን ክራንች አስተኝቶ አንዱን ክራንች እዛ ነው ግንዷ ላይ የሚተኛው እና ጸበል ዝግ ስለሆነ የማይሰጠው በሃይላንድ እየሰጡት ያችን ይቀባባ ነበርና አላወቀውም ራሱ መዳኑን መፈወሱን ራሱ አላወቀውም። ተነስቶ ምግብ ቤት ምግብ አዳራሽ አንዷን ክራንች ትከሻ ላይ አድርጎ ሄዷል። ሄዶ እዛ ደርሶ ሲመለስ ክራንቹን ያያታል። አንደኛው ክራንች እንዴ በምን ሄጄ ነው ብሎ ደንግጦ ሲያይ normal ነው፣ በእግሩ ቆሟል። በቃ አላመነም። ቅዳሜ ቀን ነው ገበያ፣ ሁሉም ጸበልተኛ ወደ ገበያ ምናምን ሄደዋል። ከዛ መጨረሻ ላይ አገኙት። ምንድን ነው ያ ሰውዬ እኮ በክራንች ሄዶ እየሮጠ ምናምን ተብሎ ተፈቶ እንግዲህ ሰማዕቱ ቅዱስ ጊዮርጊስ በተኛበት ቦታ ላይ ፈቶት እና ይህን ያህል ታምር ነው የሚሰራው። እና ከነ ቤተሰብህ ምሬሃለሁ፣ ከነ ቤተሰብሽ ምሬሻለሁ እያለ አይነ ስውር ጓደኛዬ ራሱ እኔ ጋር አብሮኝ የነበረ አይነ ስውር ዮርዳኖስ ተጠምቆ ወጥቶ አይኑን አሸ በላኝ ብሎ አሸ፣ ወደ አይኑ በራለት። እና ይህን ያህል ድንቅ ስራ የሚሰራ ሰማዕቱ ቅዱስ ጊዮርጊስ እኔ በእኔ አንደበት የሚገለጽ ብቻ አይደለም። እውነት ለመናገር ከሆነ ተጽፎ የሚያበቃም ተጽፎ ተአምሩ ተጽፎ የሚገልጽ አይደለም። በጽሁፍም ቢቀርብ ራሱ አይበቃም። እና እጹብ ድንቅ ነው የሱ ስራና በጣም ብዙ አሁን ከአላማጣ የመጣች ልጅ ነበረች፣ በአራት እግሯ የምትሄድ በጉልበቷም በእጇም የምትሄድ። እሷም እንደዚሁ የሆነች አንድ እህታችን ሰው ልትቀበል ሄዳ መኪና ጋር ከመኪና ሲወርዱ አዝለዋት አየችና ምን ፈልጋችሁ ነው ማረፊያ ምናምን ብለዋት እዛ መታ እኛ ጋር አረፈች። ማታ መጣች፣ ገባች። ጠዋት ጸበል ሄደች። እንደ አጋጣሚ ሴቶች ሲገቡ ደረሰች። እድሏ ሆኖ ገባች። ወዲያ ነው የተፈታችው። ተፈታች። በእግሯ ቆማ ተአምረኛው ቅዱስ ጊዮርጊስ ብላ ዘራፍ ብላ ጮኸች። ከዛ በኋላ ሰው ሁሉ እልል አለ። ምንድን ነው? እኔ ደግሞ ገብቼ መጀመሪያ ገብቼ ወጥቼ ነበርና ራሴን ትንሽ መቆጣጠር አልችልም ነበር። እዛ ጸሎት ቤት ገብቼ ተኝቼ ነበርና ራሴ ሲመልሰኝ ስወጣ ጋሼ አለችኝ ልጅቷ። አቤት አልኳት። ያቺ ልጅ እኮ ተፈታች አለችኝ። የትኛዋ? ማታ የመጣችው በአራት እግሯ የምትሄደው አለችኝ። እውነትሽን ነው ስላት፣ አዎ ይቻትና አለችኝ። ሰዓት እውነትም ቆመች። እንዴ አላመንኳትም። ከዛ እቺ ክራንች እቺ ነበረች እኔ በትሬ እቺን ይዛ መሄድ ብዙም ያው ገና መፈታቱ ስለሆነ ብዙ ወገቧ ስላልጠነከረ መራመድ ስላልቻለች ዱላ ስለሌለ ይህን ሰጠኋትና እኔ አንዷን እህቴን ትከሻ ተደግፌ ሰፈር ድረስ በዚች እንትን ሄዳለች። እና ሰማዕቱ ቅዱስ ጊዮርጊስ በእንደዚህ አይነት መልኩ ብዙ ተአምራት የሰራ ነው። ብዙ እና አንዳንድ ሰዎች መቼም ሰው እዛ ሄዶ የሚሞት የሚመስላቸው ሰዎች አሉ።
መዳን እንጂ የሚኬደው እዛ ለመሞት አይደለም የሚኬደው። ብዙ ሰዎች ደግሞ አሁን እየፈሩ ያሉት እዛ ሄዶ ሰው ይሞታል፣ አጥንቱ ሲያጥነውና ሲሰውር ሰው ይሞታል ብሎ ይፈራሉ። ምንም የሚያስፈራ ነገር የለውም። ምንም ሰው የሚገል አይደለም። በሽታው በእርግጥ እና የውስጡ በሽታው ሊገለው ይችላል። አንዳንድ ሰዎች እዚህም አለ ሰው ይሞታል አይደል እንዴ? ግን እዛም ደግሞ ውስጣዊ በሽታው የመጀመሪያ በሽታው የልዩ በሽታው ሊገለው ይችል ይሆናል እንጂ ጸበሉ ላይ የሚሞት ሰው የለም። እኔ የማየው እንዳየሁት ከሆነ እኔ በቀን በቀን ነው የምገባው ጸበል ውስጥ፣ በቀን በቀን እገባለሁ። እና እኔ አሁን ከዚች ብርሃን ብቻ ናት የቀረች እንጂ ብዙ ነገር ብዙ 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 እኔ ይሄ ነው ብዬ ገልጽ የማልችለው በጣም ብዙ ነገር ከላይ ላይ ያቃሉልኛል። ሰማዕቱ ቅዱስ ጊዮርጊስ ምስጋና ይድረሰው፣ እናቴ ኪዳነ ምሕረት ምስጋና ይድረሳት። ክብር ምስጋና ለእነሱ ይሁንና በዛም በጣም በጣም እጅግ ነው ይሄ ነው ብዬ መግለጽ የማልችለው ብዙ ነገር ተፈቶልኛል። ከላይ ላይ ብዙ ነገር ተቃሎልኛል። ክብር ምስጋና ለመድኃኔዓለም። አሁንም ቀሪውን ደግሞ እግዚአብሔር ያውቃል። እሱ አሁን ወደፊት ደግሞ ተመልሼ ሄጄ እዛው እቺ አይን ብርሃን እንደምትበራ አምናለሁ።
እንደው ህመምህ ከዚህ ከዓይንህ ውጭ ሌላ የሚያምህ የጤና ችግር ነበረብህ?
አዎ፣ እግሬን ብዙ አያስኬደኝም። ይሄ ወገቤን ይይዘኛል። አሁንም አንዳንዴ አልፎ ትንሽ pain አለ፣ ግን ሙሉ በፊት እንደዚህ በየቦታው ቁጭ ቁጭ እያልኩ የሚሄደው ሰውዬ አሁን እንደ ልቤ ነው የሚሄደው።
ቆመህ ትሄዳለህ?
አዎ፣ ቆሜ እንደ ልቤ ነው የሚሄደው። ፈለኩበት ቦታ መርካቶ ብትል ወደ ፈለኩበት ቦታ እንደ ልቤ ነው የሚሄደው። በፊት ከዚች እዚች ሄጄ ነው ቁጭ የምለው። ቁጭ እያልኩ የተነሳሁ እንደ ቁጭ እያልኩ እየተነሳሁ ነው የሚሄደው። እና አሁን ግን ክብር ምስጋና ለመድኃኔዓለም፣ ለሰማዕቱ ለቅዱስ ጊዮርጊስ፣ ለእናቴ ለኪዳነ ምሕረት ምስጋና ይድረሳቸው ባሉበት። እና በእንደዚህ አይነት መልኩ አሁን ክብር ምስጋና ከዛ ሁሉ ወጥቼ ይጥለኛል። ብዙ ጊዜ እየጣለኝ አሁን ይኸው ጥርሴ ራሱ ከንፈሬ እዚህ ጋር ተሰፍቼ ነው። ይኸኛውም እዚህ ሌላኛውም እዚህ ጋር ተሰፍቼ ነው። እዚህኛውም አሁን ባለፈው ጥርሴ ያረፈ ነው ያለው እና ጉድጓድ ውስጥ የከተተኝ ቱቦ ውስጥ ይከተኛል። ይሄ እግሬ ይሄ ራሱ ብዙ ቦታ እንትን ብሎኛል። አንድ መኪና ውስጥ ከቶኝ ሁሉ መኪና ገጭቶኛል። እና እንደዚህ አይነት ያደርገኛል፣ ይጥለኛል በቃ በየቦታው። እና ያ ሁሉ ተቃሎ እግዚአብሔር ይመስገን፣ ምስጋና ይድረሳቸው።
በቅዱስ ጊዮርጊስ ጸበል ተፈቷል። አሁን ሌላው ዓይንህ ተፈጥሯዊ ነው?
በጣም በጣም።
በቅርብ እያደረ የመጣ ነገር ነው? እንዴት ነው?
እኔ የቀድሞ ሰራዊት አባል ነኝ፣ የደርግ ጊዜ ማለት ነው። እና የኤርትራ ምድር ነበርኩ 10 ዓመት። እና እዛ ትንሽ ያው ወደ ውጭ ስንወጣ ወደ ሱዳን ስንሄድ ስንበተን በዛን ጊዜ ትንሽ የደረሰብኝ ጉዳት ነው። እና ያው አንዳንድም የቤተሰብም ጣጣ ምናምን ነገር ይኖራል። በዛም አስታኮ መሰለኝ እና እንደዚህ አይነት ነገር የተፈጠረው አንዷ ብቻ ነበረች ችግሯ። አሁን ይችኛዋን ጨምሮ ያዘብኝ። አሁን በሰማዕቱ ቅዱስ ጊዮርጊስ እንደማምን እንደምድን በእመቤቴ ኪዳነ ምሕረት እንደምታድነኝ አምናለሁ። የመላእክት አለቃ ቅዱስ ሚካኤል አለ ከኔ ጋር። ሰማይና ምድር የዘረጋው አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ አለ። እሱ ይፈታኛል፣ እንደሚፈታኝ እንደማድን አምናለሁ።
መልካም። በርሜል ቅዱስ ጊዮርጊስ እንግዲህ በነበረህ የ5 ወር ቆይታ እንደው እዛ ስትጠመቅ ያው ሰዎች የሚሉትን ነገር መቼም ትሰማለህ ባታይም፣ እንዲህ አየን፣ እንዲህ ተገለጸልን፣ እንዲህ ሆነን ታስረን ስንቀመጥ መዓዛው ሲመጣ ሽታው ሲሸት የፈረሱ ድምፅ ብዙ ነገር ነው የጸበሉ ዝርዝር ማለት ነው። እና በአንተ ላይ እንዴት ነበረ ይህን ያህል ጊዜ ስትጠመቅ መልእክት የምታየው ነገር አልነበረም?
አዎ፣ እኔ በእርግጥ እዛ ቦታ ላይ በምጠመቅበት ሰዓት ላይ ያው በየቀኑ ነው የምገባው። የድምፁ የፈረሱ ኮቴ ድምፅ እንሰማለን። አጠገባችን ደርሶ እንትን ሲል መጀመሪያ ሲያጠምቅ አንደኛ ዙር አጠምቆ እንትን ሲል ሽታው የጠረኑ የአጥንቱ ሽንታ ሲሰውረን ይሰውረናል። መጀመሪያ ጊዜ ያው ብዙም እንትን ስላልነበረ ጨለማ ነገር ነበር የሚታየኝ ለእኔ የተገለጸልኝ ማለት ነው። ከሂደት በኋላ ግን ብዙ ሰዎችን የማየት እነሱነታቸውን በደንብ መግለጽ ባልችልም ራሱ መለየት ባልችልም እንትን እያሉልኝ ብርሃን የማይበት ሰዓት ነበረ። እና ብዙ ሰዎችም እንደዛ ይሉ ነበር እና እንዴት እያልኩ እል ነበር። ራሴ በራሴ ሳይ ደግሞ በጣም እጹብ ድንቅ በቃ እኔ ያለሁት ለካ ሲኦል ውስጥ ነው። በዚህ ዓለም ህይወት መኖር ማለት ሲኦል እንደመኖር ነው የምቆጥረው። ያው በእኔ እንዳየሁት ሁኔታ ካየሁት የኖርኩት እስከ ዛሬ ድረስ ዝም ብሎ ከንቱ ኑሮ ነበር የኖርኩት። እና ለካ ህይወት ይሄ ነው ወይ? ለካ ምንድን ነው እግዚአብሔር ጋር መገናኘት ማለት ይሄ ነው ወይ? ከእግዚአብሔር ጋር መቀራረብ ይሄ ነው? ለካ መስመሩ ይሄ ነው፣ አለማወቅ ነው እስከዛሬ ድረስ እንደዚህ አይነት ውስጥ ገብተን ዘፍቀን የነበር ነው ብዬ ራሴን ተጸጽቼ በጣም ውስጤን ረብሼ የነበርኩት የከረምኩት። እና በጣም የሚገርም ነው። እና ብዙ ሰዎች ከነቤተሰብሽ ተምረሃል፣ ከነቤተሰብሽ ተምረሻል ተብለው እልል እያሉ ሲወጡ እኔ ይገርመኝ ነበር፣ ይደንቀኝ ነበር። በጣም እረካ ነበር፣ በጣም ደስ ይለኝ ነበር። እና ግን በጣም ደግሞ እዛ ውስጥ እኔ ራሴ ገብቼ ያንን ነገር ስመለከት ሰዎችን የሚነገሩኝን ነገር ማየው ከምሰማው ውጪ ራሴ በራሴ ሳየው በጣም ራሴን እንትን ያልኩት እና ለፈጣሪ መገዛት እንዳለብኝ፣ ከፈጣሪ ጋር መቀራረብ እንዳለብኝ፣ ስጋው ደግሞ መቀበል ለካ አስፈላጊ መሆኑን አላውቅም። እኔ ንስሐ ግቡ ተብሎ ሲነገር አይ ዝም ብሎ ያው መቼም እንዴ በአሁኑ ሰዓት እኔ ንስሐ ገብቼ ስጋው ደግሞ መቀበል እኮ ከባድ ነው እያልን እንፈራለን። መሆን ያለብን ለካ ስጋው ደግሞ መቀበል የሚያስፈራ ነገር እንዳልሆነ፣ ከእግዚአብሔር መቀራረብ እንደሆነ እና የገባኝና የተረዳሁትና በዛ እንትን ይህን ነው የተረዳሁት፣ የገባኝና የተቀበልኩት ይሄን ነው።
ይሄ ለአንተ አስተማሪ በሆነ መንገድ መጥቶልህ ነው ወይስ ራስህ እዛ ከሄድክ በኋላ አስበህበት ነው?
አሁን እዛ ከደረስኩ በኋላ ያለውን ነገር ስረዳ ለራሴ የተማርኩት ነው። በቃ ከዛ ከደረሰብኝ ካየሁት ነገር በቃ ስጋው ደግሞ መቀበል እና ንስሐ መግባት አስፈላጊ መሆኑን የተረዳሁት በዛን ጊዜ ጀምሮ ነው።
መልካም አላየ ምስክርነት አለኝ ስለ ሰማዕቱ ስለ ቅዱስ ጊዮርጊስ ፕሮግራም ያዝልኝ ብለህ ደውለህ ነው ያናገርከኝ። እንድትመሰክር ያነሳሳህና ያደረገህ ምንድን ነው?
እኔ እንደውም ጓጓ ነበርና በአጋጣሚ እናንተ የኛ ማህበር የጉዞ ማህበር አባል አዩን አገኘሁትና በአጋጣሚ አማከርኩት። ስልክ ቁጥሩ ሰጠኝ።
አስተባባሪያችን።
አዎ፣ ስልክ ቁጥሩ ሰጠኝ። በቃ በጣም ደስ ብሎኝ በቃ እሺ፣ እንደውም ራሱን አላዩን ታገኘዋለህ ወይም ዳዊትን ታገኛቸዋለህ፣ እነሱን አናግራቸው እነሱ ስልክ ቁጥር ብለው ሰጠኝ። በዛ ምክንያት ነው እኔ አሁን እናንተ ጋር መጥቼ ይህንን ነገር ለመናገር ውስጤ ስለነበረ አምቄው ይዤ ነበር፣ ማውጣት ስላለብኝ ነው። ለምን ሌሎች ወንድሞቼ እህቶቼ ሄደው እንዲፈወሱ ስለምፈልግ፣ ለምን እዚህ የሆነ ቦታ ላይ ወድቀው ከሚቀሩ ሄደው እዛ ቦታ ላይ ተፈውሰው ድነው ለሀገርም ለሕዝብም የሚጠቅሙ ለቤተሰብም ጠቃሚ እንዲሆኑ ያስፈልጋልና ለዛ ስልንም ጭምር ነው ይህን መናገር የፈለግኩት።
ቦታው ላይ 5 ወራትን ያክል ስትቆይ እንግዲህ ማየት ለተሳነው ሰው ከባድ ነው እንቅስቃሴው፣ ድንጋይ ያለው መንገዱ ከጸበሉ ወደ ቤተ ክርስቲያኑ 1 ኪሎ ሜትር የሚሆን ያክል የእግር መንገድ አለው። እንደው አልከበደህም ይሄ መመላለሱ? ማን ነበር ትሪት የሚያደርግህ?
እግዚአብሔር ይመስገን ሰማዕቱ ቅዱስ ጊዮርጊስ ያዘጋጃቸው ብዙ ሰዎች አሉ። በዛ ጸበል ቦታ ላይ ተባባሪ፣ ሁሉም ሰው ፍቅር ነው። ሁሉም ይተባበራል። ሴቷም ወንዱም ሕፃኑም አዋቂውም ሁሉም ተባብሮኝ ነው እኔ የነበርኩት እስከ ዛሬ ድረስ። ብዙ አብረውኝ የነበሩ ሰዎች ትንሽም ትልቁም እየተባበረኝ ነው። ቤተክርስቲያንም ሲሄድ ይዘውኝ ሄደው ነው። ለሽንት እንኳ ሲሄድ እና አብረው ይዘውኝ ሄደው ነው አሸንተውኝ ይዘው የሚመጡት። ጸበልም ቆንጆ ህብረተሰብ ነው፣ ያለውን ነገር አካፍሎ የሚበላ ነው። አብሶ በጣም እኔ ደንቀኝና ታምር የሆነብኝ ኪዳነ ምሕረት ህብረተሰብ ልዩ በቤተክርስቲያን ልናስቀድስም ሆነ እንትን ብለን ስንሄድ ይዘውኝ ሄደዋል ልጆች እና ስንመለስ እዛም ምግብ አብልተውን አጥተውን ምን ብለው በቃ ተንከባክበውን መጥተው ድረስ እዛ ቤት ድረስ ሰፈር ድረስ መጥተው ይጠይቁናል። እና የጊዮርጊስም ህብረተሰብ በጣም ጥሩ ህብረተሰብ ነው። ያለውን አብሮ የሚካፈል ህዝብ ነው። ድብቆሽ ነገር የለውም። እና በጣም ህብረተሰቡ በጣም ደስ የሚል ህብረተሰብ ነው። ፍቅር ያለው ህብረተሰብ ነው። እና ይሄ በጣም ያረካኛል።
በቦታው ላይ ብዙ ለውጥ እያየህ ድህነትንም እያገኘህ ቆይተህ ወደ አዲስ አበባ ተመልሰህ እንድትመጣ ያደረገህ ምንድን ነው? እዛው ብትቆይ ምንድን ነበር ችግሩ?
እዛ መቆየት ችል ነበር፣ ግን ትንሽ gap መውሰድ አለብኝ ብዬ ራሴ ዝም ብዬ ነው።
ከበደህ ጸበሉ?
አዎ፣ ትንሽ በዛ ስላለብኝ 5 ወር ምናምን ትንሽ ረዘም ስላለ ጊዜው ትንሽ ደግሞ ወደዚህ አዲስ አበባ መጥቼ እዚህ መጀመሪያ ጸበል ያው ኪዳነ ምሕረት ጠምቅ ስለነበረ።
የት ኪዳነ ምሕረት?
እዚህ የካ ሚካኤል ኪዳነ ምሕረት እዛ ስጠምቅ ስለነበረ እስቲ እዛ ደግሞ ትንሽ አረፍ ብዬ እግዚአብሔር ካለ ደግሞ ወደፊት ፍቃዱ ከሆነ ሰማዕቱ መቼም ይጠራኛል አምናለሁ፣ እሄዳለሁ ብዬ አስባለሁና እንደ እግዚአብሔር ፍቃድ እንደሚጠራኝ አምናለሁና እዛ ለመሄድ ዝግጁ ነኝ። በፊትም አሁን ለዛች እረፍት ትንሽ gap ላድርግ ብዬ ነው።
መልካም። ቦታው ላይ ይህን ያህል ጊዜ ቆይተህ እንደው ዓይንህ መቼም ያው ብዙ ድህነት አለ ሲባል ሁላችንም መዳንን ፈልገን የምንሄደውና ዓይንህ ሳይበራ ሳትድን መመለስህ የሚቆጭህ ነገር አለ? ማለት ለአንተ የከፋህ ነገር አለ?
አይ፣ እኔ የከፋኝ ነገር የለም። በጣም ደስተኛ ነኝ። ያው ትንሽ ያው ብርሃን ለማግኘት እጓጓለሁ፣ ግን ያው ቀን አለው ለሁሉም እና በችኮላ የሚሆን ነገር የለም። ትዕግስት ኑረን ያስፈልጋል እና የጅብ ችኩል ቀን ይነክሳል ይባላል እና ቸኩለን የሚሆነው ነገር የለም። በችኮላ ብዙ ነገር ነው የምናጣው፣ በእርጋታ ግን ብዙ ነገር እናገኛለን እና መረጋጋት ስላለብኝ ብቻ ትንሽ ፍቃዱ የሱ ቀኑ ሲደርስ ሁሉም ነገር ይሆናል። ለዛ ብዬ ነው ቀን አለው ለሁሉም ነገር ብዬ ለዛ ነው እንትን ያልኩት እንጂ እኔ አይኔ እንደ ጠዋት እንደሚበራ አምናለሁ። እምነት አለኝ፣ ሙሉ ለሙሉ አምናለሁ። ሁለቱም አይኔ እንደሚበራ አምናለሁ። እቺ ማታየዋ ራሱ አይነት ጥፈት ታያለችው ራሷ በግድ ብላ እንደምትበራ በሰማዕቱ ቅዱስ አምላክ ቅዱስ ጊዮርጊስ አምላክ አምናለሁ። በፈጣሪኝ አምላክ በእመቤቴ በቅድስት ድንግል ማርያም ስም አምናለሁ እና ቅዱስ ሚካኤል አለ አባቴ፣ በእነሱ አምናለሁ። ስለዚህ እንደሚበራልኝ አምናለሁ።
እስካሁን ከዓይንህ ውጭ የነበሩብህ ህመሞችስ እንደ ቀላል የሚታዩ ነበሩ? ከእነሱ መዳንህስ ምን አይነት ደስታን ፈጠረብህ?
በጣም ከባድ ለውጥ ነው ያለኝ። በጣም እጅግ በጣም ደስተኛ ነኝ። አሁን ውስጤ በጣም እርካታ አለው እና ከበፊት ከነበረኝ ችግር በጣም ተላቅቄያለሁ። በጣም ደስተኛ ነኝ። አሁን ከዓይኔ በስተቀር ሌላ ምንም ሰላም ነኝ አሁን እግዚአብሔር ይመስገን።
ህመሙም ከዓይንህ የበለጠ ያስጨንቅህ ነበር?
አዎ፣ በጣም በጣም። እኔ አይኔ ምንም ማለት አይደለም። ያው እንትን ብለህ በዚችም በምኗም ትራመዳለህ፣ ሰውም ይተባበራል። ያ ግን አንዴ ሲጥልህ ሰው መቼም ያው የሚጥል በሽታ ነው ብሎ ክብሪት ሲጭርልህ ምናምን ነው የሚተባበርህ። ከዛ ውጪ ያው አንስቶ እንትን ይላል፣ አረፋ መስደፍቅ ያነሳል እንጂ ውጪ ሌላ ነገር የለም። ይሄ ግን ስራመድም ይሄ እግሬን ይሄ ጉልበቴን እዚህ ወገቤ ይይዘኛል እና በቃ ከዚች እዚች 5 ሜትር 10 ሜትር ራመድ ብዬ ቁጭ ነው የምለው እና ከዛ ሁሉ መለቀቅና ራሴን ችዬ መራመድ ቀላል ነገር አለ። አሁን ስሜቱ ትንሽ ቢኖርም፣ ትንሽ ትንሽ ነው ቢኖርም እንደ በፊቱ ያ እንደዚህ የሚያሰቃየኝና የሚያስቸግረኝ ነገር የለም። አሁን ክብር ምስጋና ለመድኃኔዓለም፣ ለእናቴ ለድንግል ማርያም ምስጋና ይድረሳት፣ ለሰማዕቱ ለቅዱስ ጊዮርጊስ፣ አሸዋማ በርሜል ቅዱስ ጊዮርጊስ በጣም እኔ ይሄ ነው ብዬ መግለጽ የማልችለው ታምረኛ ቦታ ነውና ወንድሞቼ እህቶቼ፣ ውጭም ውስጥም የሀገር ውስጥም ያላችሁ ቦታውን ረግጣችሁ ድናችሁ ፈውስ አግኝታችሁ ለቤተሰብም ለሀገርም የምታገለግሉ የምትደግፉ እንድትሆኑ እመኛለሁ። ይሄ ነው የኔ።
ቦታው ላይ እንደው ታስረህ ስትቀመጥ የነበረው ጣሩ ጭንቀቱ ምን አይነት ግንዛቤን ፈጠረብህ ለአንተ?
እሷ ትንሽ ትንሽ ከበድ ትላለች። እርግጥ ስታሰር መታሰር በጣም ከበድ ይላልና እግርህን ታስረህ እዛ ቁጭ ስትል መጀመሪያ እንትን ስላልነበረኝ እንዴት ታስረህ እንዴት ነው የምሆነው ምናምን እል ነበር፣ እጨነቅ ነበር። እና በኋላ ግን እያውኩት ስሄድ ምንም ነገር ነው ለእኔ። እና ያው መሰወር አለ። ስሰወር በቃ ትንሽ ቀየር ያደርግሃልና ያው መንፈሱም ሲወራጭ ምን ሲል ያው ትንሽ ይታገላል፣ ያስታግላል። እዛ ጋር የሚያስተባብረው ልጅ ደግሞ በጣም እግዚአብሔር ያክብራቸው፣ እግዚአብሔር ጤናውን ሀሳባቸውን ሁሉ መድኃኒዓለም ይሙላላቸው፣ መጨረሻቸውን ያሳምርላቸው። በጣም ትዕግስታቸው ያንን ሁሉ ፀሐይና ብርድ ሳይሉ ቆሞ ያንን ህብረተሰብ ሁሉ ማስተናገድ ከባድ ነው እና ያንን ሁሉ ችለው የአንዳንዳችንን ንፍጣችንን ላጫችንን ከላያቸው ላይ በእጃቸው እየጠረጉ ልብሳቸው ላይ እንትን እያሉ በጣም በሚገርም ሁኔታ የሰው ልጅ እንደዚህ አይነት ትዕግስት ኖሮት ያንን ነገር ያስተባበረ ያስተናግዳል ብዬ እኔ አላስብም ነበር። እና ንፍጣችንን ራሱ ከላያችን ላይ የሚመጣውን ንፍጥ በእጁ ጠርጎ ለሀጫችን ጠርጎ እንደ አንዳንዴ የሚያስተን ነገር ይኖራል። ከዚያ በእጃቸው እንዲያፍሰው ይዘው ወጥተው እንትኑ የሚሉት ልጆች በጣም የሚገርሙ የሚደንቁ ናቸው። እግዚአብሔር ብርታቱና ጥንካሬውን ሰጥቷቸው ሰማዕቱ ቅዱስ ጊዮርጊስ እዛ ጋር የሚያገለግሉ ልጆች በጣም እግዚአብሔር ባሉበት ሁሉ ከነቤተሰባቸው እግዚአብሔር ምሕረቱን ደህንነቱን ይስጣቸው። ክብር ምስጋና ለእነሱ ይሁን።
አሜን። እንደው በዚሁ አጋጣሚ 5 ወር በቆየት በጣም ብዙ ነው። አንተ ደግሞ ያው ስለሚያምህም ወረፋ ጠብቅ አትባልም። ልዩ case በልዩ case ሁሌ መጠመቅ በምትችልበት ሁኔታ ነው የቆየኸው። እንደው ሰዎች በ5 ቀንም በ4 ቀንም ጥምቀት ብዙ ነገር አየን ይላሉ። አንተ በዚህን ያህል ቆይታ ምንድን ነው እንደው ያየኸው ነገር ካለ ብታካፍለን?
እኔ ያው በእርግጥ ያው እንደነገርኩህ ቅድም እንዳልኩት እንደገለጽኩት መጀመሪያ ላይ ጨለማ ነገር ነው ያየሁት ያሳየኝ። ከዛ ቀጥሎ ብርሃን አይቻለሁ። ከዛ የሆኑ ሙሉ ለሙሉ ሊገለጹልኝ ባይችሉም የሆኑ ሰዎች ሲገለጹልኝ ታይኛል እና ሰዎች እነማን ናቸው እንዲህ ነው ብዬ መግለጽ አልችልም እንጂ ታይኝ ነበር።
ሁሌም ተመሳሳይ ነገር ነው የምታየው ታላ?
የተወሰነ ጊዜ እንደዛ ያሳየኝ ነበር። ጥቋቁር የሆኑ መንፈሶች በሙሉ ዲያብሎስ በሙሉ እንዳለ ሲንጋጋ እርስ በርሳቸው የተጋጩ ሲሮጡ ያን ነገር ነው ያሳየኝ ነበር እና በጣም ብዙ ጊዜ እንደውም እሱ ነበር የሚያሳየኝ። እየሮጡ ሲሮጡ ሲወድቁ እየተነሱ ሲሮጡ ሲበሩ ሲበሩ ሲበሩ፣ አሁን ከጊዜ በኋላ ግን እየቀነሰ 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 መጣ። ከኋላ ያ ነገር እነኛ ዲያብሎስ የሚሮጡት ነገር ቀርቶ ኳስ ጨዋታና ኳስ ጨዋታንም እዛው ቀረ። አሁን ደግሞ እነኛ ሰዎችና ብርሃን ነው የሚያሳየኝ የነበረው።
እንደው አንተ አሁን ወደዚህ ስትመለስ ፈቃደ እግዚአብሔርን ጠይቀህ ሂድ ተብለህ መልእክት ተነግሮህ ነው ወይ ዝም ብለህ በራስህ ፍላጎት ነው የመጣው?
አይ፣ እኔ ኪዳነ ምሕረት ነበርኩ መጨረሻ ላይ፣ መጨረሻ አካባቢ ኪዳነ ምሕረትን በጸሎት ጠይቄያለሁ እና ጠይቄያት ያው ነው የተነሳሁትና ወደዚህ ለመምጣት የተነሳሁት እንጂ ዝም ብዬ አይደለም የተነሳሁት።
መልካም። እንግዲህ በዚህ አጋጣሚ ያው ወደፊት ደግሞ ለመኖር የሚከብድህ ምን እንደሆነ፣ አሁን ሀሳብህም ምን እንደሆነ በዚሁ ብታካፍለን። ማለት በመንፈሳዊ ሕይወት ምን አይነት ሰው ነው የምትሆነው? አሁን እንግዲህ ይሄ እድናለሁ ብሎ ማመን ትልቅ ነገር ነው። በቃ ማመንን የመሰለ ነገር የለም። ያመነ ሁሉ ስለሚድን ማለት ነው። ሁሉም ነገር እንደ እምነት ነው የሚደረገው። ግን አሁን አንተ ባለህበት ደግሞ ያው እግዚአብሔርን ከሌላው ሰው በተሻለ መንገድ ለማመስገን ጊዜ አለ። ያ ማለት ምን ማለት ነው? ስንቸገር ስንታመም እግዚአብሔር በሕይወታችን እኛን ሊያስተምረን የሚፈልገው ነገር አለ። በሕይወት መኖር እኮ የሰው ልጅ በምንም አይነት ምቹ ሁኔታ ውስጥ ቢኖር እኮ ቢበዛ እንግዲህ ሰው የሚኖረው 70 ቢበዛ ደግሞ 80 ነው ብሏል ቅዱስ ዳዊት። እና ልበ አምላክ ቅዱስ ዳዊት ከ80 ዓመት በላይ መኖር መከራ እንደሆነ ገልጾታል። ይህን ሲናገር ደግሞ እግዚአብሔር ባቀበለውና በሰጠው በገለጸለት መጠን ነው። ስለዚህ ዘላለም የምንኖረው እኛ ከእግዚአብሔር ጋር ነው። ስለዚህ ለዘላለሙ ምን እንደሚያስፈልግ ስጋ ወደሙን መቀበል እፈልጋለሁ፣ ያ ደግሞ ለሕይወት አስፈላጊ እንደሆነ ተረድቻለሁ፣ አውቄያለሁ ብለኸኛል። ይህን ለማድረግ ታዲያ ምንድን ነው የከበደ? እስካሁን ለምን ስጋ ወደሙ ለመቀበል አንተ ማስቀደሱ ነው የከበደ? ወደ ቤተክርስቲያን መቅረቡ ነው? ምንድን ነው የያዘ?
እኔ ወደ ቤተክርስቲያን መቅረቡና አንተ ማለቱ ሳይሆን ማስቀደሱ ሳይሆን የቸገረኝ አሁን ማረፊያ የለኝም፣ የማርፍበት ቤት የለኝም። እና ቤት ስለሌለኝ አሁን ስጋው ደግሞ ተቀብለ ሜዳ ላይ ሄደህ ቁጭ አትልም። የምትቀምሰው ነገር ያስፈልጋል። ያ ቦታ ላይ ደግሞ እዛ ቦታ ሜዳ ላይ ዝም ብለህ ቁጭ ብለህ ምንም እንትን ነገር የለም፣ የራሴ የሆነ ነገር ስለሌለ እና ያ ነገር ስለሚያግደኝ በቃ ቤት ስለሌለኝም እና እንትን ስለሌለኝ ለስጋው ደግሞ መቀበል እና እንትን ያገተኝና የያዘኝ እሱ ብቻ ነው። እና ቤት ስለሌለኝ እና ማረፊያም ስለሌለኝ ያው አንገት ገብተህ ትንሽ ጎን የምታሰርፍበት ነገር እስከሌለ ድረስ ስጋው ደግሞ መቀበል በጣም ይከብዳል። ያ ነው ችግሩ እንጂ ስጋው መቀበልና ማስቀደሱ ኪዳን ማድረሱ በጣም እኔ ውስጤ ነው፣ ስሜቴ ፍላጎቴ ነው። እና ያገደኝ ነገር ይሄ ነው።
መልካም። እንደው በዚሁ አጋጣሚ የአንተ ፍላጎት ይሁን አይሁን አላውቅም፣ ግን እንግዲህ ቤት ኪራይ ዓለም ላይ ቤት ኪራይ ተከራይተህ ስትኖር ውሃ መብራት ክፍያ አለ፣ የቤት ኪራይ ክፍያ አለ። ቤት ተከራይተህ ደግሞ ዝም ብለህ ቁጭ አትልም። የሚያስፈልጉ ማቴሪያሎች እና ግብአቶች ይኖራሉ። ያ ለአንተ እንደው ለመኖር ከባድ ይመስለኛል። ሰው የአንድ ወርም የሁለት ወርም ኪራይ ቢከፍልልህ ከዛ በኋላ ለአንተም ከባድ ስለሆነ አንድ ቦታ ላይ ቤተክርስቲያን ላይ ልክ እንደው እኔን ጨምሮ ደጋግ ኦርቶዶክሳውያን እዛው በርሜል ቅዱስ ጊዮርጊስም ተመልሰህ ሄደህ በእንደዚህ አይነት ሁኔታ ቁጭ ብለህ እዛው ጸበሉን እየተጠመቅህ እያስቀደስህ ስጋ ወደሙ መውሰድ ባለብህ ጊዜ ስጋ ወደሙ እየተቀበልክ እዛው ላይ ለመኖር ሀሳብና ፍላጎት የለህም?
ትንሽ እኔ አሁን እዛ ከበድ የሚለኝ በረሃው ሙቀቱ ስለማያስችለው ያ ነው ትንሽ ይከብደኝና ያን መቃወም ያቅተኛል። አሁን ክረምቱ ላይ ስለሆነ ነው ያን ተቋቁሜ ያን ጊዜ ለቆየ የቻልኩት እንጂ ሙቀት በጣም አልችልም እና ሙቀቱ ከብደኛል። ያ ነው እንጂ በጣም ፍላጎቴ ነበር፣ ግን ሙቀቱን አልችለውም። አየሩ ትንሽ ከበድ ይለኛል እኔ።
መልካም። በዚሁ አጋጣሚ እንደው የመጨረሻ የምታስተላልፈው መልእክት ካለ፣ ያው በርሜል ቅዱስ ጊዮርጊስ ላይ ብዙ ጥያቄዎች ስለሚነሱ አንተም ብዙ ጊዜ ስለቆየህ ጸበሉ ይገላል፣ ጸበሉ አያድንም የሚሉ ሰዎች ለመሄድ እየፈለጉ በሌሎች አሉባልታ ግራ እየተጋቡ ለመሄድ ለተቸገሩ፣ ለውሳኔ ለተቸገሩ ሰዎች አንተ ቦታው ላይ ከራስህም ከሌሎች ሰዎችም ካየኸው ድህነትና ፈውስ አንጻር ምን አይነት መልእክት ማስተላለፍ ትፈልጋለህ?
እኔ ማስተላለፍ የምፈልገው እዛ ቦታ ሄዶ የሚሞት ሰው የለም፣ ድህነት እንጂ ሞት የለም። እዚህ በተለያየ ወሬ አሉባልታ ወሬ ተሰናካክላችሁ ከመሄድ ልቦናችሁ ከተነሳውን ነገር አታቋርጡና በትክክለኛው መስመር ልቦናችሁን አዘጋጅታችሁ ሄዳችሁ ጸበሉ ተጠምቃችሁ ድናችሁ ተፈውሳችሁ ለሀገርም ለወገንም ጠቃሚ እንድትሆኑ ነው የምለውና እዛ ቦታ የሄደ ሰው ይሞታል አይደለም። በሞት ሞትማ ከሆነ እኔ 5 ወር ተቀምጫለሁ፣ በየቀኑ ነው ጸበል የምጠመቀው፣ ለምን አልሞትኩም? ሌሎችም ወንድሞቻችን እህቶቻችን ከዚህ ሄደው ደርሰው የሚመጡ ሰዎች አሉ። በጉዞ በእናንተ ጉዞ ማህበር በተለያየ ጉዞ ማህበርም የሚሄዱ ሰዎች አሉ። የሞተ ሰው እኔ አላየሁም። ብዙ ሰው ይመጣል። በአንደውም ባለፈው ጉዞ የመጣችሁት ጊዜ ታስታውሳለህ፣ 17 መኪና ነው ሰባ ምናምን 700 ሰው መጣ አስታውሳለሁ።
17
እና ያ ሁሉ ሰው ተጠምቆ ምሎ ሲመጣ አንድ ሰው እንግዲህ ሞት አላየንም እኛ እንግዲህ እዛ ቦታ ላይ። ከዛ በላይ እንደገና ደግሞ ከዛ ጎንደርም ከጎጃምም ከወሎም ከተለያየ ቦታ ከደቡብም ከኤርትራም ከትግራይም የሚመጣ ህዝብ አለ። ያ ህዝብ እንደ ጉንዳን ነው ያለው። ለምን አልሞተም ታዲያ? ያ ሁሉ ለምን አላለቀም? እንዴ በተለያየ አሉባልታ ወሬ ተሰናካክላችሁ ከመሄድ ልቦናችሁን አተሰናካክሉ። ሄዳችሁ ለመዳን ሞክሩ። እዛ ሰማዕቱ ቅዱስ ጊዮርጊስ ምሕረት እንጂ ድነት እንጂ ሞት የለም እና ተስፋ አትቁረጡ፣ በተለያየ አሉባልታ ወሬ አትሰነካከሉ ነው የምለው እኔ።
መልካም እሺ ወንድማችን፣ እንግዲህ እግዚአብሔር አምላክ ፍጻሜህን እንዲያሳምርልህ፣ የጀመረውን የፈውስ ስራ ሰማዕቱ ቅዱስ ጊዮርጊስ ጨርሶ እንዲያስተካክልልህ፣ ይችን ብርሃንህን ቅዱስ ጊዮርጊስ ፈቃዱ ሆኖ ከእግዚአብሔር አምላካችን ከድንግል ማርያም ከእናታችን በረዳትነትና በአማላጅነቱ ያንተን ጥያቄ አቅርቦ በድጋሚ ደግሞ ቦታው ላይ ሄደህ ተፈውሰህ ስትመሰክር እንድናይህ እንጓጓለን። እግዚአብሔር ግን በስራው ስለማይሳሳት ለሁሉም ምክንያት አለው። አንተም ደግሞ በደንብ ጠንክረህ ስጋ ወደሙ ተቀብለህ ዘላለማዊ ሕይወትን የሚሰጠው ስጋ ወደሙ ስለሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋውና ደሙ ከኃጢአት ያነጻል፣ ከቁስል ይፈውሳል፣ ከዘላለም ሞት ያድናል። ስለዚህ ለዚህ እንድትበቃ አምላካችን እግዚአብሔር ይርዳ።
አሜን።
እኛም ደግሞ ይህን የሚመለከቱ በጎ አድራጊዎች እህት ወንድሞችህ ለስጋ ወደሙ እንድትበቃ የሚያስፈልገውን ልብስ፣ ሌላም ሌላም ነገር ሊሆን ይችላል። አንተን የሚፈልጉ ሰዎች ካሉ ስልክ እንሰጣቸዋለን፣ ይደውሉልሃል ማለት ነው። ወንድሜ ስለመጣህ ከልብ አድርጌ አመሰግናለሁ። እግዚአብሔር ጨርሶ ይማርህ።
አሜን። ሁላችንን እግዚአብሔር ይማረን፣ እግዚአብሔር ያክብርልኝ። ባለንበት እግዚአብሔር ይጠብቀን፣ ጤናን ይስጠን፣ አገራችን ሰላም ያርግልን። አገር ውስጥ ሲኖር ነው ሁሉ ነገርና ይህን እርስ በርስ የምንባላው የምንጨራረሰው ያውጣን፣ ከዛ የመዓት ሁሉ ያውጣን። የድንግል ማርያም ልጅ ኢየሱስ ክርስቶስ ፊቱን ይመልስልን፣ ምሕረቱን ይስጠን ነው የምለው። ሰላም ያሳድረን፣ ሰላም ያውለን። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከወንድማችን ከሰለሞን ጋር የነበረን ቆይታ ይሄን ይመስል ነበረ። ወንድማችን ሰለሞን እንግዲህ የተደረገለትን ነገር ብዙ ውስብስብ የጤና ችግር እንዳለበት፣ የሚጥል፣ አላስኬድ የሚል፣ አላንቀሳቅስ የሚል ብዙ በሽታዎች እንደነበሩበት ወንድማችን በቆይታው ገልጾልናል። ነገር ግን ዓይኔ ባይበራም ምንም አልጸጸትም፣ የዳንኩት በሽታ ከዓይኔ በላይ የሚያስቸግረኝን በሽታ በሰማዕቱ በቅዱስ ጊዮርጊስና በእናታችን በቅድስት ኪዳነ ምሕረት ጸበልና አማላጅነት ረዳትነት ድኛለሁ፣ ዓይኔም እንደሚበራ ባለሙሉ እምነት ነኝ፣ አልጠራጠርም ብሎ በቆይታው ገልጾልናል። እንግዲህ ወደ በርሜል ቅዱስ ጊዮርጊስ ለመጓዝ ከታች በሚቀመጥላችሁ ስልክ ቁጥር ማየት ለማትችሉ ደግሞ እንደዚሁ በድምፃችን ሰምታችሁ መደወል ትችላላችሁ። በ0906787878፣ በ0965454545 ላይ በመደወል ቀድማችሁ እንድትመዘገቡ እንግዲህ አሁን ላይ ቶቶሎ ስለሆነ ጉዟችን ማስታወቂያ ስትሰሙ ቶሎ ትኬት መቁረጥ ይኖርባችኋል። የኢትዮጵያ አየር መንገድ ያው መንገደኛ ሲበዛበት ትኬት ማግኘት ስለማይቻል ማለት ነው። ለዛሬ የነበረን ቆይታ ይህን ይመስል ነበረ። ከሌላ ከቀሪ ኤልሻዳይ ኦርቶዶክሳዊ ሚዲያ ፕሮግራሞች ጋር በድጋሚ እስከምንገናኝ ድረስ ቸር ሰንብቱ።